ሁለቴ እንደዛ ነው ያደረገው። እና እኔ አሁን እንደው ሰው
By the way ጋዲ፣ አንተ ብቻ አይደለም፣ በጣም ብዙ ልጆች ነው mute የተደረጉት። እኔ ደግሞ ቢያንስ 6 ወር 7 ወር አልፎኛል block ከተደረግኩኝ። እና ቴሌግራም page ላይ ሂጄ ጥያቄ ስጠይቅ block የተደረግኩበት ቲክቶክ እጠራለሁ ማለት ነው። ናና ቲክቶክ ላይ ጥያቄ ጠይቅ። ሰው block አድርጎ ሰውን ጥያቄ ጠይቁ ማለት በጣም ነው የሚከብደው። ግን ትንሽ ድሉ መንፈሱን ቢያረጋጋ መልካም ይመስለኛል ብዬ አስባለሁ። በጣም ያልሆነ ቁጣ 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 የሚል ነገር በቃ እኔ ይመስለኛል ጥያቄዎች በጣም ብዙ ጥያቄዎች አሉ ወይ በጣም ብዙ ስህተቶች ቲክቶክ ላይ አሉ። ለእነዚህ ጥያቄዎችና ስህተቶች እነሱ ብቻ ናቸው ምላሽ አድርገው ራሳቸውን እያሰቡ ያሉትና ይሄ ደግሞ በጣም ክርስቲያናዊ ነው። እና ራስህ የሆነ premises ሰርተህ የሆነ ጥያቄ ፈብርከህ መልሰህ ለዛ ጥያቄ ላይ የራስህን መልስ ብቻ የምትሰጥ ከሆነ፣ የአባቶች መልስ የማትሰጥ ከሆነ ይሄ ትምህርትም አይደለም፣ ሀሜት ነው የሚሆነው። እና እንደዚህ አይነት ነገሮች ላይ ቢቆጠቡ መልካም ይመስለኛል።
እንትን ነው። አይ እኔ አሁን እንደው ያው የልጅ ትልቅም ሰው ነውና ሰው ይሄ ያለ አይደለ፣ እኔ እንጃ። እኔ አሁን በዚህ ደረጃ ምንም አሁን ቤት mute ማድረግ ምንም አይ ምንም ሲጀመር guys አንድ ማወቅ ያለባችሁ ነገር ሁሌም ክርስትናው ላይ፣ okay፣ ክርስትናው ላይ ሀሳብ digest ይደረጋል። Okay፣ አብሳላት የሚል username አሁን በጌታ ስም እያየው ነውና እስኪ invite ላድርግ፣ ግባ። Invite ላድርግና ግባ። ምንድን ነው guys፣ ሰው በወረደ ቁጥር አብሮ መውረድ አያስፈልግም። እኔ በሱ አምናለሁ። በጣም በሱ ማምን፣ በእንደዚህ አይነት principle ማምን ሰው ነኝ። ግን የሚነሳ ሀሳብ ካለ ሀሳብን መሞገት ቀንም ብየዋለሁ። ቀንም ከታላቁ ጋር ስናወራ ሀሳብን መሞገት ምንም ችግር የለውም። ይሄ okay፣ ክርስትናው ላይ ሀሳብን በሀሳብ መሞገት ዛሬ እኛ ተራ ምዕመን የጀመርነው ነገር አይደለም። አባቶቻችን ከጥንትም ጀምሮ ሀሳብን በሀሳብ ይሞግታሉ። ይሄ ምንም ግልጽ የሆነ ነገር ነው። ነገር ግን ሰውን mute ማድረግ okay። ከዛ ባለፈ ክርስቲያን ወንድሜ ቤት ነው ያለው። ሲጀመር ታላቁ ቤት ነው። ታላቁ ያነሳው ሀሳብ ላይ ይሄ ሀሳብ እንዲህ እንዲህ ነው ብዬ comment ጻፍኩለት፣ አለቀ። ድል በድል እኔ mute የማድረግ ምንም ስልጣንም የለውም፣ ምንም የለውም። ሀሳብ ነው የጻፍኩት። ሀሳቡን መሞገት የሚችል ሰው ካለ መሞገት ነው። Okay፣ ምንም ቀላል ነው። ከሰው ጋር አብሮ መውረድ ከባድ አይደለም። ሰውን እየተከታተሉ የሆነ ቦታ block ማድረግ፣ mute ማድረግ ይሄ በጣም ቀላል ነገር ነው። Okay፣ በጣም ቀላል ነገር ነው። እና እንደው ድል በድል ይሄ ቪዲዮ የሚደርስም ከሆነ ምናምን ነገር እንደው ትልቅም ስለሆንክ በእድሜም ትበልጠኛለህ። Okay፣ ትልቅም ስለሆንክ እንደው እንደዚህ አይነት ነገሮች ቢቀሩ መልካም ነው። ለምን መሰለ፣ እኔ አንድ ነገር ላስታውስህ። እኛ ክርስቲያኖች ስለሆነ ነገሮችን እየረሳን ስለምናልፍ ነው እንጂ ከዚህ በፊት የተናገርከው ነገር ራሱ እስከዛሬ እኔ የማረሳው ነገር አለ። ከቤተ ክርስቲያን ውጭ እንዳሉ ሰዎች ነው እነዚህ ልጆችን treat ማደርጋቸው ብለህ በቪዲዮ ተናግራል። በቪዲዮ ግን እኛ ምንድን ነው ክርስቲያን እንደመሆናችን መጠን ያለፈውን ነገር ሁሉም ሰው ከዚህ በፊት የተናገረውን ነገር ይዘን ይዘን ዝም ብለን ወደፊት አንጓዝም። በቃ ሰው የሆነ ሰዓት ላይ ሊሳሳት ይችላል፣ move on ያደርጋል። በቃ okay፣ ይቅርታ መባባል አለ ምን አለ፣ በዛ መልኩ ነገሮችን አልፈን እንሄዳለን በሚለው ነው እንጂ ቃል በቃል እኛን ቀጥታ ጠርተህ ከቤተ ክርስቲያን ውጪ እንዳሉ ሰዎች ነው treat ማደርጋቸው ማያቸውን ብለህ ነበር። ይሄ ንግግርን እኔ አልረሳውም፣ personally እኔ በግሌ አልረሳውም ይሄ ንግግርን። Okay፣ ግን ይሁን ተብሎ ታለፈ። ዛሬም ጭራሽ ይኸው ታላቁ ቤት ገብቼ comment ስለጻፍኩ እንግዲህ mute ተደርጌያለሁና it's funny ብቻ በጣም ያሳዝናል። እኔ እንደው እንደዚህ አይነት ነገሮች ቢቀሩ መልካም ነው። እንደ ትላልቅ ሰዎች ብናስብ መልካም ነው። ብናስብ እንደ ትላልቅ ሰዎች ብናስብ መልካም ነው። Okay፣ እንደዛ እናድርግ እና ከዛ አንጻር ነው። እና አንድ ነገር ለማለት ያክል አሁን እዛ maybe ታላቁ ካነሳው topic ጋር እኔ detail እዛ ነገር ላይ አልገባም። ያው ምዕመኑን ብዙ ነገር ማውራት ከዚህ በፊት እንዳልኳችሁ ነው guys፣ እናንተ የምትሰሙ ሰዎችን በማሰብ ነው እንጂ ማውራት ከተፈለገ ብዙ የሚወራ ነገር አለ፣ ማሳየትም ከተፈለገ ግን ምዕመኑ ላይ ምን አይነት ነገር ይፈጥራል ከሚለው ነገር አንጻር ነው ተቆጥበን ዝም የምንለው። መታወቅ ያለበት ነገር እሱ ነው። እና ከእመቤታችን ጋር በተገናኘ፣ okay፣ ከእመቤታችን ጋር በተገናኘ አሁን እንግዲህ የተነሳው ሀሳብ ምንድን ነው? እመቤታችን የወደቀውን ስጋ ይዛለች ወይስ አልያዘችም የሚለው ሀሳብ ነው። አሁን ሀሳቡ ላይ እንዲህ ብላለች እንዲህ ብላለች የሚለው ነገር ሳይሆን የእኛ ቤተክርስቲያን የምታምነው እምነት አለ፣ የእኛ ቤተክርስቲያን ትምህርት አለ፣ ምንም አይካድም እሱ። ነገር ግን ለምሳሌ እመቤታችን የወደቀውን ስጋ ይዛለች፣ እመቤታችን የወደቀውን ስጋ ይዛለች። Okay፣ መንፈስ ቅዱስ በእርሷ ላይ በወረደ ሰዓት ነው የነጻችው የሚለው እምነት ግብፅ ቤተክርስቲያን ለምሳሌ ግብጾች ወይ ደግሞ ኮፕቲክ ቤተክርስቲያን ይህንን እምነት ያምናሉ። Okay፣ ኮፕቲክ ቤተክርስቲያኖች ይህንን ነገር ያምናሉ። ስለዚህ እንደዚህ አይነት እይታዎች አሉ። በአባቶች ዘንድ አንዳንድ ነገር ላይ እይታዎች አሉ guys። ከዚህ በፊት መቼስ ከኛ ጋር ብዙ እንግዲህ የቤተክርስቲያን መምህራንም ትምህርት የሚሰሙ የአባቶች እይታ የሚባል ነገር አለ። እዚህ ነገር ላይ እይታዎች አሉ፣ የተለያዩ እይታዎች። ለዛ ነው ግብፅ ቤተክርስቲያን ለምሳሌ ስትሄዱ፣ ኮፕቲኮች ጋር ስትሄዱ መንፈስ ቅዱስ በአንቺ ላይ ይመጣል በተባለበት ሰዓት በዛ ሰዓት ነው እመቤታችንን ያነጻት ብለው ያምናሉ። Okay፣ ግብፅ ቤተክርስቲያን ከኛ ጋር ህብረት ያላት ቤተክርስቲያን ናት። እህት አብያተ ክርስቲያን ናት። ሚስጥራትን እነሱ ጋር መፈጸም እንችላለን፣ እነሱም እኛ ጋር መፈጸም ይችላሉ። ስለዚህ ይሄንን እይታ የስህተት ትምህርት ነው፣ ምንፍቅና ነው፣ ክደት ነው፣ ሰማይና ምድር ካልተገለባበጠ አይባልም። ለምን እንደዚህ ሲባል መጀመሪያውኑ ማንን ነው ከግብፅ ቤተክርስቲያን ጋር ህብረት ማድረግ ማቆም አለብን ማለት ነው። ለዛ ነው እይታ ያለባቸው ጉዳዮች አሉ guys። Okay፣ እይታ አለ። በቃ እዚህ ጉዳይ ላይ ምንም ይሄ እኮ እንትን የሚባል ነገር አለ እንዴ? አባቶች እኮ አንዳንድ ነገር ላይ እይታ አላቸው። ከዚህ በፊት እኮ ነግረናቸዋል አይደል? ሁሌ የምንማማረው እኮ ቅዱስ ትውፊት እያለን የአባቶች ትምህርት እያለን ይሄ patrum consensus የሚባል ነገር አለ። ቆይ comment ኡ ላጥፋው። Okay፣ አንድ comment ኡ ላጥፋው ይመስለኛል። Okay, let me turn off the comment. I think consensus patrum የሚባለው ነገር ላይ የአባቶች ትምህርት ላይ የአባቶችን ትምህርት እንዴት ነው የምንረዳው የሚለው ነገር ላይ አንዳንድ ሰዎች ያላቸው ምልከታና እይታም ትንሽ የተዛባም ይመስለኛል። Okay፣ ቤተክርስቲያን ኩላዊት ናት ሲባል እንደ ኩላዊነቷ ቤተክርስቲያን ኩላዊት ናት ስንል ኩላዊትነቷ እንዲሁ ዝም ብሎ የስም ብቻ አይደለም። እህት አብያተ ክርስቲያናት አሉ። የኢትዮጵያ ቤተክርስቲያን፣ የኤርትራ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የአርመን ቤተክርስቲያን፣ okay፣ ዶግማዊ በሆኑ ትምህርቶች ወይ ደግሞ ሃይማኖታዊ በሆኑ ትምህርቶች ከዛም ባለፈ almost በብዙ ነገሮች ምንድነን አንድ ነን እያለን ነው አይደል? ግን ደግሞ እንዳልኳችሁ ነው። ለምሳሌ እኛ ቤተክርስቲያን ውስጥ ያለ ትምህርት አለ። Okay፣ ከእመቤታችን ጋር በተገናኘ በእኛ ቤተክርስቲያን እመቤታችን የወደቀው እንደውም በአማን ነጸረ ከዚህ በፊትም አንድ መጽሐፍ ላይ ማስቀምጦት ነበር። ይሄ ነገር በጉባኤ ራሱ ቁጭ ተብሎ ውይይት የሚያስፈልገው ነገር ነው ከዚህ ጋር በተገናኘ ብሎ ራሱ በአማን ነጸረ መጽሐፉ ጠፋብኝ። Maybe ናቲ የሚያስታውስ ከሆነ ይነግረናል በኋላ። እንደዛ ብሎ የተናገረበት ነገር አለ። እሱን እንተው፣ ችግር የለው። የእኛ ቤተክርስቲያን ትምህርት አለ። እመቤታችን የወደቀውን ስጋ ይዛለች ብለን በእኛ ቤተክርስቲያን ይሄ ትምህርት አይታመንም። እንደዛ ብለን አናምንም። ነገር ግን ኮፕቲኮች ጋር ብንሄድ የወደቀውን ስጋ ነው የያዘችው፣ ነገር ግን መንፈስ ቅዱስ በአንቺ ላይ ይመጣል፣ መልአኩ ቅዱስ ገብርኤል መጥቶ ሲያበስራት፣ okay፣ መንፈስ ቅዱስ በአንቺ ላይ ይመጣል በተባለበት ሰዓት በዛ ጊዜ አነጻት ብለው ነው የሚያምኑት። ይሄንን ትምህርት እይታ የሚባል ነገር እዚህ ጉዳይ ላይ እይታዎች አሉ። በቃ okay፣ አባቶች እይታ አላቸው። ለምሳሌ ከዚህ ጋር በተገናኘ ከእይታ ጋር በተገናኘ ለምሳሌ አሁን የዮሐንስ ወንጌል የቃና ዘገሊላ ላይ የዮሐንስ ወንጌል ምዕራፍ 2 ላይ ያለውን ማለት ነው guys፣ ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ቅዱስ ዮሐንስ አፈወርቅ ለምሳሌ የተረጎመበትን የሱን homily ሄዳችሁ ብትመለከቱ እንደ እይታ ነው የምትይዙት። ለምን አሁን እዚህ ጋር ያላችሁ 1000 ሰዎች ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል ምዕራፍ 2ን የፈታበትን ሄዳችሁ ብትመለከቱ ቅዱስ ዮሐንስ አፈወርቅ ወይ ደግሞ ወይ ሲተረጎም የሆነ ነገር ሆኖ ነው እንደዛ ተብሎ ወይ ደግሞ የቅዱስ ዮሐንስ አፈወርቅ እይታ ተብሎ ነው የሚያዘው። ለምን ሁሉም ነገር በአባቶች ዘንድ የተገኘው ጽሑፍ በሙሉ ምን ሁሉ ነገር ዶግማ አይደለም እንደምታውቁት። Okay፣ ዶግማ ትምህርቶች አሉ፣ ዶግማ topic ኦች አሉ። ከዛ ባለፈ ደግሞ እይታዎች ያሉባቸው አንደኛው የእመቤታችን ነው። በቃ የወደቀውን ስጋ ይዛለች አልያዘችም የሚለውን የእኛ ቤተክርስቲያን ትምህርት ቅድም እንዳልኳችሁ ነው። ነገር ግን የወደቀውን ስጋ ይዛለች የሚለው ትምህርት ግን ይሄ የስህተት ትምህርት ነው። በቃ okay፣ ሊወገዝ የሚገባ አጋንንታዊ ትምህርት ነው። እንዲህ ነው እንዲህ ነው እያሉ እንትን ማለት ማንን እህት አብያተ ክርስቲያንን ከኛ ጋር communion የምታደርገውን የግብፅ ቤተክርስቲያንንም attack ማድረግ ነው guys። Attack ማድረግ ብቻ ሳይሆን የስህተት ትምህርት ውስጥ ወይ ደግሞ በስህተት ውስጥ ከወደቀች ቤተክርስቲያን ጋር ህብረት እያደረግን ነው እያለን እኮ ነው indirectly። ይሄ ደግሞ ልክ አይደለም። Okay፣ ስለዚህ እይታ ያሉባቸው ነገር ሁሌ እኮ guys የአባቶች ትምህርት የአባቶች ትምህርት የአባቶች ትምህርት እያልን የምንናገረው እኮ ከዚህ አንጻር ነው። ለምሳሌ ቅዱስ ኢሬኔዎስን እናንሳው። ለምሳሌ okay፣ ቅዱስ ኢሬኔዎስ ሲያስተምር ቅዱስ ኢሬኔዎስ እንደምታውቁት የቅዱስ ፖሊካርፕ ደቀ መዝሙር ነው። ምን ብሎ ይናገራል? እመቤታችንን ከሁለተኛ ዳግማዊ ሔዋን ይላታል። Okay፣ ዳግማዊ ሔዋን ይላታል። ከመጀመሪያው ሔዋን ጋር ያወዳድራታል። ከመጀመሪያዋ ሔዋን ጋር ካወዳደረት በኋላ እሺ በማለቷ የመልአኩን ቃል ያቺ ሰማዕቱ ዮስጢኖስም እንደዛ ያደርጋል። የመጀመሪያው ሔዋን የዲያብሎስን ቃል ሰምታ እንደወደቀች ሁሉ ሁለተኛው ሔዋን እመቤታችን ደግሞ የመልአኩን ቃል ተቀብላ ምን ይላል? She became the cause of salvation፣ የድህነት ምክንያት ሆነች ይላታል። ለማን ነው የድህነት ምክንያት የሆነችው ይልና she became the cause of salvation for the whole world። Okay፣ ለዓለም ሁሉ የድህነት ምክንያት ሆነች። ለዓለም ብቻ ሳይሆን ለራሷም የድህነት ምክንያት ሆነች ብሎ ይናገራል ቅዱስ ኢሬኔዎስ። አስፈላጊ ከሆነ አውጥቶ ማሳየት ይቻላል። ቅዱስ ኢሬኔዎስ ራሱ ምን ይላል? እመቤታችን እሺ ብላ በመቀበሏ ለዓለም ሁሉ የመዳን የድህነት ምክንያት ሆነች። ለዓለም ሁሉ ብቻ ሳይሆን ለራሷም የድህነት ምክንያት ሆነች። Which means እሺ ብላ በመቀበሏ። ከዚህ ንግግር ቀጥታ የምንረዳው ለምሳሌ ቅዱስ ኢሬኔዎስ ምን ብሎ እንደሚያምን ነው ከተባለ ግልጽ ነው። Okay፣ ለራሷም የድህነት ምክንያት ሆነች ማለት እመቤታችን የያዘችው ስጋ ድህነት ይፈልግ ነበር ማለት ነው በቅዱስ ኢሬኔዎስ አስተምሮ። ይሄንን ትምህርት አሁን ለምሳሌ የወደቀውን ስጋ ይዛለች እመቤታችን፣ ይሄንን እንደዚህ አይነት አስተሳሰብ ያላቸው ሰዎች መናፍቃን ናቸው፣ እንዲህ ናቸው፣ እንዲህ ናቸው ብሎ መናገር እነ ቅዱስ ኢሬኔዎስን መናፍቃን ብሎ መጥራት ነው። ቅዱስ ኢሬኔዎስ ቅዱስ ተብሎ ነው በቤተክርስቲያናችን ሁላ የሚጠራው። ስለዚህ እንደዚህ አይነት ርዕሶች guys፣ እንደዚህ አይነት topic ኦች ምልከታዎች፣ በቃ አባቶች እይታ የሚያስቀምጡባቸው topic ነው። ከነዛ ውስጥ አንዱ ይሄኛው ነው። በቃ okay፣ እይታ የሚባል ነገር፣ የአባቶች እይታ የሚባል ነገር ማወቅ ያስፈልጋል። Okay፣ ማወቅ ያስፈልጋል። ከዚህም ባለፈ የተለያዩ topic ኦች ላይ አንዳንድ ለየት ለየት ያለ ምልከታ አለ። Maybe ቅድም ታላቁ ያነሳው አንድ topic ደግሞ አለ። ለምሳሌ ግብፅ ቤተክርስቲያን ስለ ጨዎች እኛ እንጮኻለን እንደዛ የሚባል ነገር አለ። ግብፅ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን የግብፅ ቤተክርስቲያን የጌታ ቤተክርስቲያን ናቸው። Okay፣ ሃይማኖታዊ በሆኑ ነገሮች፣ ዶግማ በሆኑ ነገሮች ላይ አንድ ነን። ዶግማ በሆነ ነገር ላይ አንድ ስለሆንም ነው እህት አብያተ ክርስቲያን እኛም ሚስጥራት እዛ የምንካፈለው እነሱም እኛ ጋር መካፈል የሚችሉት እህት አብያተ ክርስቲያን የተባልነው የምንቀበላቸው ጉባኤያት ላይ ነገረ ክርስቶስ ላይ ያለን ትምህርት አንድ ስለሆነ ነው እህት አብያተ ክርስቲያን የተባሉት። እንዲሁ ዝም ብሎ ምንድን ነው እነሱ ስላሉ ስላላሉ ሳይሆን ትምህርቶችን የትኛውንም ትምህርት በቅዱስ ትውፊት ይመዘናል። በአባቶች ዘንድ የሚታወቅ ትምህርት ነው ወይ ተብሎ ይመዘናል። የትኛውም ትምህርት guys፣ የትኛውም ትምህርት በጥንታውያን አባቶች ትምህርት ይመዘናል። ምን አሉ እነርሱ? አንድ ሁሉንም የሚያስማማ አንድ ነገር አለ። ከዚህ በፊትም ተናግረን እናውቃለን። ሁሉም አባቶች በአንድ ድምፅ የሚናገሩት እመቤታችን ምድር ላይ በነበረችበት ሰዓት ላይ ኃጢአት ሰርታ አታውቅም። She's spotless, okay፣ ኃጢአት ሰርታ አታውቅም። ይሄ ሁሉም አባቶች በአንድ ድምፅ የሚስማሙበት ነው። ሰርታ አታውቅም። ነገር ግን እንዳልኳችሁ ይሄ የወደቀ ስጋ ይዛለች አልያዘችም የሚለው ላይ ምልከታ አለ። የወደቀ ስጋ ይዛለች የሚለውን መናፍቅ እንዲህ በቃ የተወገዘ ትምህርት እንዲህ ከተባለ አንደኛ ነገርኳችሁ፣ ሌሎች አባቶችን ማንሳት ይቻላል አሉ እንደዚህ አይነት ምልከታ ያላቸው። እነ ቅዱስ ኢሬኒዮስን ነው መጀመሪያ መናፍቅ እያልን ያለ ነው። ስለዚህ ጥንቃቄ ይፈልጋል። ከጥንታውያን አባቶች ቅዱስ ኢሬኒዮስ በጣም ትልቅ ቦታ የሚሰጠው ቅዱስ አባት ነው። በሁሉም ጥንታውያን አብያተ ክርስቲያን ቅዱስ ተብሎ የሚጠራ ነው። የነ ቅዱስ ፖሊካርፕ ደቀ መዝሙር ተማሪ ነው። ትልቅ አባት ነው ለምሳሌ። Okay። ከዛም ባለፈ ደግሞ ከኛ ጋር ህብረት የሚያደርጉ ኮፕቲክ ቤተክርስቲያኖች አሉ። እነርሱ እንደዚህ አይነት ነገር ነው እዚህ ላይ ያላቸው ምልከታ። ስለዚህ እነሱንም እየተሳደብን ነው፣ ከኛ ጋር ህብረት አድርገው ምንፍቅና ውስጥ ናቸው እያልን ነው indirectly። ስለዚህ ጥንቃቄ ይፈልጋል። እሺ፣ እንደዚህ አይነት ነገሮች ላይ ስንናገር ጥንቃቄ ብናደርግ። የእኛ ቤተክርስቲያን እምነት of course ያለ እምነት የእኛ ቤተክርስቲያን እምነት ይታወቃል። የኢትዮጵያ ቤተክርስቲያን እምነት ግን ደግሞ እይታዎችን ደግሞ እንዲህ ነው እየተባለ ነገሩን ለጥጦ ሌላ ነገር ለማስመሰል መሞከር መልካም አይደለም። መልካም አይደለም guys፣ መልካም አይደለም። ሁለተኛ maybe ከኮፕቲክ ቤተክርስቲያን ጋር በተገናኘ maybe ታላቁ አንድ ሲናገር የሰማሁት ነገር ከካቶሊክ ጋር የካቶሊክን ጥምቀት recognize አድርጋለች። ይሄ 2017 ላይ happen ያደረገ ነገር ነው። 2017 ላይ ፓትሪያርኩ ማን ናቸው ስማቸው? ናቲ ማን ነበር ስማቸው? ታድሮስ ነው። Pope ታድሮስ።
ታድሮስ። አዎ፣ አቡነ ታድሮስ።
Thank you አንትሽ። Pope ታድሮስ 2017 ላይ ከካቶሊኩ Pope ከ Pope ፍራንሲስ ጋር እንደዚህ አይነት ነገር እንትን ብለው ነበረ። እንደዚህ አይነት agreement የሚመስል ነገር እንትን ብለው ነበር፣ agreement አድርገው ነበረ። ራሳቸው እዛው ኮፕቲክ ቤተክርስቲያን ውስጥ ፓትሪያርኩን ተቃውሞ ስለቀረበባቸው ይህን ነገር አንቀበልም ስለተባለ አልዘለቀም። ሲጀመር እኔ የማውቀው መረጃ እሱ ነው። 2017 ላይ፣ 2017 በፈረንጆች የዛሬ 7 ዓመት አካባቢ፣ 7 ዓመት 8 ዓመት አካባቢ እንደዛ ተደርጎ ነበር። ከዛ በኋላ እዛው ግብፅ ቤተክርስቲያን ውስጥ ትላልቅ theologian እነ Father ታድሮስ ማላቲን ጨምሮ ሌሎችም ሌሎችንም ጨምሮ ይሄ ነገር ልክ አይደለም ብለው ተቃውሞ ስለቀረበባቸው ፓትሪያርኩ ከዛ በኋላ ትተውታል። እኔ እስከማውቀው ድረስ አሁን ባለንበት፣ currently ባለንበት ግብፅ ቤተክርስቲያን የካቶሊክ ቤተክርስቲያንን ጥምቀት recognize ታደርጋለች የሚል ነገር ካለ እኔ maybe አላነበብኩ ሊሆን ይችላል። ተሳስቼም ከሆነ ማስረጃ የሚያቀርብ ሰው ደስ ይለኛል። ለመማር ዝግጁ ነኝ anytime። ዞሮ ዞሮ ግን ከግብፅ ቤተክርስቲያን ጋር ያለን ግንኙነትም ሆነ ግብፅን ቤተክርስቲያን፣ የእኛም ቤተክርስቲያን የጌታ ቤተክርስቲያን ናት፣ የግብፅን ቤተክርስቲያን የጌታ ቤተክርስቲያን ናት። የትኛውም ግብፅ ቤተክርስቲያን ውስጥም የሆነ ትምህርት ተነሳ አልተነሳ፣ የእኛም ቤተክርስቲያን ውስጥ ተነሳ አልተነሳ በቅዱስ ትውፊት ነው የሚመዘነው። ቅድም እንዳልኳችሁ ከእመቤታችን ጋር ሁሉም በአንድ ላይ የሚስማማው ለምሳሌ ዘላለማዊ ድንግልናዋ፣ ኃጢአት አለመስራቷ፣ okay፣ ቴዎቶኮስ መሆኗ፣ የአምላክ እናት ተብላ መጠራት እንዳለባት፣ እነዚህ ሁሉ ነገሮች ብዙ ነገር ከእመቤታችን ጋር በተገናኘ ለዛ ነው። ነገር ግን የአባቶች የተለያየ እይታ ያለባቸውን ነገሮች፣ okay፣ የተለያየ እይታ ያለባቸውን ነገሮች ወስደን ያንን ነገር ይዘን መናፍቅ ማለት ልክ አይደለም። Okay፣ ልክ አይደለም። ለምን? የራሳችን አባቶች እንደዚህ አይነት እምነትና ምልከታ ያላቸው አባቶች ስለነበሩ፣ okay፣ እና ጥንቃቄ ይፈልጋል። ከዛ ባለፈ ከእመቤታችን ጋር maybe guys የአባቶችን ትምህርት እያጠናችሁ ስትመጡ እንደው እግረ መንገድ ልንገራችሁና አንዳንድ surprise ወይ ደግሞ የሚያስደነግጡ የሚመስሉ ነገሮች ልታዩ ትችላላችሁ። Okay፣ ለምሳሌ ቅዱስ ቄርሎስ የአሌክሳንድሪያው፣ ቅዱስ ዮሐንስ አፈወርቅ ቅድም እንዳልኳችሁ የዮሐንስ ወንጌል ምዕራፍ 2ን በተረጎመበት homily ው ላይ፣ ከዛ ቅዱስ ቄርሎስ የአሌክሳንድሪያውም ደግሞ አንዳንድ ቦታዎች ላይ ዮሐንስ ወንጌልን በተረጎመበት ላይ አሁን ለምሳሌ እኛ ለእመቤታችን ካለን ፍቅር አንጻር ከምን አንጻር ስናነበው የሚከብደን የሚመስሉ ነገሮች አንዳንድ ቦታዎች ላይ commentary ሲጽፉ እንመለከታለን guys። Okay፣ እንደዚህ አይነት ነገር እንመለከታለን። Okay፣ ስለዚህ ኦርቶዶክሳዊ mindset ያስፈልጋል። እሺ፣ ኦርቶዶክሳዊ mindset ያስፈልጋል። ትምህርቶች ሲመጡ or የሆነ ትምህርት ሲነገር ከምን አንጻር ነው የምናየው የሚለው ኦርቶዶክሳዊ mindset ያስፈልጋል። ኦርቶዶክሳዊ mindset ያስፈልጋል እና ከዛ አንጻር ነው። በተቻለ መጠን ያው እኛ ትምህርታችንን ዞሮ ዞሮ መማማር እንቀጥላለን። ግን እንደው ይሄ ሰው mute ማድረግ ምናምን ምናምን የሚባሉ ነገሮችን እኔ እንደው personally ሁለታችንም ክርስቲያን ሆነን እንደው የሆነ ነገር comment ላይ ተጻፈ ተብሎ mute ማድረግ ይሄ እንደው ልብ ላይ ራሱ ምን አይነት ልብን እንዳለን ራሱ ያስገምተናል። ጌታ በሚያውቀው ልብ ላይ ያስገምታል። እኔ የፈለገ ቢሆን ኦርቶዶክሳዊ ወንድም ወይም እህትን ቤቴ ላይ mute አላደርግም። በዚህ ደረጃ እንግዲህ እኔ የጻፍኩትን comment normal comment ነው፣ እግዚአብሔር አምላክ በሚያውቀው እና mute በዚህ ደረጃ የሚያስደርግም ነገርም አይደለም። Maybe ወንድሜ ድል በደል እየሰማ ከሆነ ይሄ maybe አላቅም እንግዲህ ያስከፋን ነገር ካለ ምን ካለ ምናምን ነገር እግዚአብሔር ነው የሚያውቀው እሱን። እንደዚህ አይነት የጥላቻ spirit ግን ከውስጥ ብታወጣ ጥሩ ነው፣ መልካም አይደለም። ይሄ የጥላቻ መንፈስ ጥሩ አይደለም። ወንድሞችን mute ማድረግ ምናምን it's not necessary። እና አስፈላጊ ከሆነ እኮ የወንድሞቼ ቤት እኮ ነው። Guest ም ልኬ እኮ ገብቼ ታላቁ የሚያነሳውን ሀሳብ እኮ እሞግታለሁ። ሀሳቡ እኮ ካልተመቸኝ መብቴ ነው። ምንም ይሄ እኮ የክርስቲያን ወንድሜ ቤት ነው። Okay፣ ግን እንደዚህ mute ማድረግ ምናምን ምናምን ከዛም በኋላ ደግሞ ሌሎች moderator ኦችም አሉ እዛ ቤት mute ሲያደርጉ የነበሩና ይሄ የጥላቻ መንፈስ እንደዚህ አይነት የጥላቻ spirit ውስጣችን ኖሮ ቀኑን ሙሉ ቃለ እግዚአብሔር ለምን 150 አባ ገብረ ኪዳን እንደሚናገሩት 150 መዝሙረ ዳዊት ብደግም ለውጥ የለውም፣ ፍቅር ከሌለኝ ግን ከንቱ ነኝ እንዳለው ጳውሎስ። Okay፣ እንደዚህ አይነት ጥላቻ ጥሩ አይደለም፣ ጥሩ አይደለም። እንኳን ለክርስቲያኖች አይደሉም ከክርስቲያን ጠላቶቻችሁን ውደዱ ነው መጽሐፉ የሚለው። እንኳን ለክርስቲያን ወንድሞችና እህቶች አይደለም። አሁን comment ላይ ቅድም ስመለከት ሌሎችም mute ተደርገናል ሲሉ ነበረ። ታላቁ በእርግጥ አላወኩም እያለ ሲናገር ነበረ። በኋላ ላይ ይመስለኛል comment ላይ ሲጽፉ ነበረ። ነገር ግን hopefully moderator ኦቹ እንደሚያነሳ ተስፋ አደርጋለሁ። Hopefully ለምን እኔ ምንም እኔ አንድ ተራ ሰው ነኝ፣ ግን ሌሎች ክርስቲያኖችንም comment ላይ እዚህ እያየው ነበር ብዙ ሰዎች እንዳዘኑ ምናምን ነገር እና guys የአባቶችን ትምህርት የምንረዳበትን መንገድ ማወቅ ያስፈልጋል። Okay፣ የሆነን ነገር ከምንድን ነው የሚለውን ነገር ዶግማ ትምህርቶቻችን የቤተክርስቲያናችን ግልጽ ዶግማ ትምህርቶች አሉ፣ የተገለጡ ትምህርቶች አሉ። ነገር ግን እይታ ያሉባቸውን ነገሮች ግን ከመሬት ተነሳችሁ እንዲህ መናፍቅ ነው፣ እንዲህ ነው፣ መጥፋት አለበት፣ እንዲህ የሴጣን ትምህርት ነው ስንል እንደዚህ አይነት እይታ ያላቸውን አባቶች attack እያደረግን ጥንታውያን አባቶች መሆኑን ማወቅ ያስፈልጋል። እና ይሄ patrology ላይ ወይ ደግሞ እንደዚህ የአባቶች ትምህርት ላይ ነገረ አበው ላይ ትምህርቶችን ስንረዳ በተቻለ መጠን okay ኦርቶዶክሳዊ mindset ሊኖረን ይገባል። በተቻለ መጠን እሺ፣ okay ኦርቶዶክሳዊ mindset እንጂ እኔ አሁን ይህንን ነገር አጀንዳ አድርጌ ምናምን እኔ ያው ታውቃላችሁ፣ እኔ ቤት ላይ እንደዚህ አይነት ነገሮች ምናምን ነገር አጀንዳ ተደርገው ምናምን እኔ አልወድም። እንደዚህ አይነት ነገር ግርግር ምናምን ብዙ የምወድ አይነት ሰው አይደለሁም። Center of attention ለመሆን መሞከርም ግርግር ምናምን የምወድ አይደለሁም። ግን at least እንደ ምልከታ ለማንም የማይጠቅም ነገር ስለሆነ፣ ለማንም የማይጠቅም ነገር ስለሆነ፣ okay ለማንም የማይጠቅም ነገር ስለሆነ በዛ መልኩ ነው አይ guest አስገባኝ የምትሉ ሰዎች አሁን ብሶት ልታወሩ ከሆነ አላስገባችሁም። ከታላቅ ይቅርታ ጋር፣ ከታላቅ ይቅርታ ጋር አላስገባችሁም። ለማንኛውም okay፣ ሌላ ምን ነበር አንድ ላነሳ የፈለግኩት ሀሳብ? ሌላ ምን ነበር?
ሀሳብህን አስብ። ናቲ ሰላም ይበላል።
ናቲ ሰላም በለን። እስከዛ ድረስ መዝሙር ምናምን እንትን በሉ፣ ሰው ምናምን ነገር አታስገቡ በተቻለ መጠን። ናትሻ።
እንዴት እንዴት አመሻችሁ?
ልቀት።
ጋዶ አንትሽ ምናምን ሁላችሁንም ሰላም ብያለሁ። ከላይ ከታችም ያላችሁ ሁላችሁንም ሰላም ብያለሁ። ቃሎት ያሰማልን ጋዶ።
አሚን አሚን ብሎ እስቲ መዝሙር ምናምን መክፈት የሚችል ሰው አለ? መዝሙር ነገር ክፈቱልንና ካልሆነ አንዳንድ ሀሳብ መዝሙር ሰምተን አንዳንድ ሀሳቦች ከአባቶች ትምህርት ጋር በተገናኘ እንደውም እግረ መንገዳችንን እስቲ ከአባቶች ትምህርት ጋር አንዳንድ ሀሳቦችን አለ አይደል አጠር አጠር ያሉ ሀሳቦችን ምናምን እያነሳን እንቆያለን በተቻለ መጠን guys። ያው እንግዲህ እንደዛ I think let's do that። መዝሙር መክፈት የሚችል ሰው አለ? እስቲ ቆይ እኔ መክፈት እችላለሁ አንዴ። ያው ናትሻ እኔ ካወራሁት ውጭ ከአንዱ መንፈስ ስለጠጣን እኔ ካወራሁት ውጭ እንዳላደክም ብዬ ነው ዝም ያልኩ። ሀሳብ ስጥ ምናምን ያላልኩ ፓፓ ቅድም አውርተንበታል። አ?
Yeah፣ አውርተንበታል። ግን ዝም ብዬ እንትን ብቻ ለማስመር ያህል ግን ኮፕቲክ የካቶሊክን baptism valid አድርጋ አትቀበልም። የ Oriental ን ብቻ ነው። እሱን ማሳየት ስለምንችል ችግር የለውም፣ ለማረጋገጥ ያህል ማለት ነው። ከዛ በኋላ እንዳልከው እነ ጳጳሳት የራሳቸው የግብፅ ጳጳሳት ተቃውሞ እንትን ስላሉ sign የተደረገው agreement ውድቅ ሆኗል። ከዛ በኋላ agreement እንደዛ የሚመስል ነገር ተፈራርመው ነበረ። ከዛ በኋላ ግን ውድቅ ሆኗል። እንትን ወቀሳን ስላመጣ ማለት ነው። ከዛ በኋላ ግን በእምነት መግለጫዋ ላይም valid የሆነ baptism የምትቀበለው የ Oriental ን ብቻ ነው። ከዛ ውጭ ያለው የካቶሊክም ሆነ የፕሮቴስታንትን የማንንም አትቀበልም ኮፕቲክ።
Yeah፣ እኔም እሱን ነው 2017 ላይ happen ያደረገ ነገር ነበረ። ከዛ ባለፈ እንግዲህ ነገርየው ተቃውሞ መጥቶበት ያን ነገር እንደቆመ ነው እኔም የማውቀው። አስሮንጋሳይ ነው እኔም የማውቀው እዛ ድረስ ነው። እሺ ለማንኛውም መዝሙር ነገር እንስማ መሰለኝ። ናቲ መዝሙር እንዴት ነው መክፈት ትችላል? እኔ green screen ያደረኩትን አታይም ጭራሽ ወንጌ አሁን አይደል ባስተውሎ ስማ፣ green screen ያደረኩትን
እኔም አላነበብኩትም ነበር። አንተ
ቢጫ ነገር ሳይ ዝም ብዬ እኮ note ደቅ አድርጌልህ ነው ፓፓ። ለካስ መጨረሻውን አይላለ ወንጌል ለፕሮቴስታንቶች ነው የሚለው።
አሪፍ እንትን ነው እንደውም።
Anyways እሺ መዝሙር ነገር ልጋብዛችሁ። አንተ መግባት ያልፈለገ ሰው ተው፣ invite አታድርግ። በቃ ሰው መግባት ከፈለገ ይገባል እኮ።
አይ guest ልኮ ነበር። ለዛ ነው ምን ሆኖ ብዬ ነው የተመለሰው። ለዛ ችግር የለም።
እሺ anyways okay እሺ፣ መዝሙር የማን እስቲ ወደ ድሮ መዝሙሮች እንመለስ።
እርሱም የፈጠረውን ሥጋ መልሶ ተዋሃደ። በቤተልሔም ግርግም የነበረውን ግሩም ምስጢር እያሰበች እናቱ ማርያምም በልቧ ትጠብቀው ነበር። ሃይማኖተ አበው ዘቄርሎስ የሉቃስ ወንጌል ምዕራፍ 2 ከቁጥር 19።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ፣ ወረደ መልአኩ ምስራች ሊያወራ፣ የሕፃኑም ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱ እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው።